ስለምንረዳ አይደል እንዴ?
መርዳት
እንደዚህ መሆን የለበትም። ምክንያቱም ቶሎ ነው
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የማዕዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጫ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ስለነ ማርቆስና ስለ ሄሊዬ ወይንም ደግሞ ስለ ጎረምሳዎቹም አንዳንድ ነገር ማለት እፈልጋለሁ ማለት ነው። እነዚህ ሸበላዎች እንግዲህ ትናንትና የለቀቁት ቪዲዮ አለ፣ ኤፋዬ ማለት ነው። ኤፋ እና ብሩኬ፣ ስለ አብርሽም ደግሞ ትንሽ ነገር እላለሁ ማለት ነው። እና በመጀመሪያ እንግዲህ ቤተሰብ ኤፍሬም እና ብሩክ እንግዲህ ትናንትና ለቀዋል ማለት ነው። ስለነ ዊና ወይንም ደግሞ ስለነ ሄሉ ምን ተሰማችሁ? እስኪ እንዴት አያችኋቸው? እኔ በአሁኑ ሰዓት እውነት ለመናገር ፈልግና ግን ማለት ነው አይ ብዬ የምትወው ነገር አለ። ምክንያቱም በጣም የሆነ አንዳንዶቻችሁ ትረዳላችሁ የምናገረውን ነገር፣ አንዳንዶቻችሁ ደግሞ ይመስለኛል ቪዲዮዬን ሳሰሙ ዝም ብላችሁ ገብታችሁ ነው መሰለኝ የምትሳደቡት ማለት ነው። እና ለተሳዳቢ ልቦና ይስጣችሁ ነው የምለው። ለምታደንቁኝ ለምታበረታቱኝ ደግሞ በጣም አመሰግናለሁ። ሀሳብ ትክክለኛ ሀሳብ ለምትሰጡኝ ሰዎች እኔ የተሰማኝን ነገር ያየሁትን ነገር ነው የተናገርኩት፣ በእርግጥ ማለት ነው። እና እንግዲህ ያው የነ ሄሉና የነ ማርክ ነገር እኔ ከመጀመሪያም ጀምሬ በቃ ውስጤ አልተቀበለውም። እነዚህ ልጆች እንዳልተጣሉ ነው ያነበብኩት። በቃ ላያቸው ላይ ያለው ስሜት ታነባላችሁ እኮ፣ አንድ ሰው ትክክለኛ ነገር ሲናገርና ዝም ብሎ እያስመሰለ ሲናገር በደንብ አድርጋችሁ ታውቃላችሁ። ምክንያቱም የእነሱ ፍቅር ዝም ብሎ የቀልድና ትናንትና የተዋወቁ ሰዎች አይደሉም። እንደ ቀላል ነገር መተው በቃ ልንለያይ ነው፣ ከዚህ በኋላ መቀጠል አንችልም ላሉበት ነገር በዛ ላይ ደግሞ ታውቃላችሁ አይደል ቤተሰብ፣ እስኪ እናንተ እራሳችሁ ዝም ብላችሁ አይታችሁ ፍረዱ። እኔ ሄሉን እንዴት እንዳየኋት ታውቃላችሁ? በቃ ስትናገር ራሱ እያሰበች በቃ እያሰበች በዛ ላይ ሳቋ ሁሉ እየመጣ ነው። የሆነ የማስመሰል የውሸት ነገር እንደሆነ በደንብ ያስታውቃል። ማርክ ጋር እኔ ማርክ በጣም ነው የሚያሳዝነኝ። በነገር ለምን እንደሆነ አላውቅም። እኔ ማርክ የሆነ በጣም ይፈራል ቪዲዮ ሲሰራ የሆነ ብቻ እኔ ያሳዝነኛል ማርክ፣ የእውነት ነው የምላችሁ ቤተሰብ ቁም ነገር። እና አሁን እዛ ጋር ራሱ አልቻለበትም ማስመሰል። ለማልቀስ ይሞክራል፣ እንባው አይመጣም። በእርግጥ ወንዶች እንባ ደረቅ ናቸው፣ እንባ የላቸውም። ወንዶች ሲያለቅሱ እንባቸው በውጭ ሳይሆን የሚፈሰው በውስጥ ነው ይባላል። በውስጥ ነው ይባላል። ነገር ግን የእነሱ ግን ስሜታቸው ራሱ የሆነ ስሜት አይደለም ቤተሰብ። እና በዚህ የተነሳ ግን ብዙዎቻችሁ እውነት እህቶቼ ማለት ነው፣ እህቶቼ አረብ ሀገር ላይ ሆናችሁ ለምንድን ነው የምታለቅሱት? አንዷ ሆስፒታል ገብቻለሁ ታምሜ ያለች፣ አንደኛዋም ደግሞ ራሴ ሊፈነዳ ነው፣ ምግብ ከበላው ስንት ቀኔ ነው፣ አልቻልኩም፣ ስራ ለቃ የሚወጣቻለች። እና ለምንድን ነው እንደዚህ የምትሆኑት? ለምን እራሳችሁን ትጎዳላችሁ ብዬ ባልኩበት ግን እየተሰደብኩ ነው። በጣም እየሰደቡኝ ነው። እውነት ነው የምላችሁ። እና እኔ ለራሳችሁ ነው። በነገራችን ላይ 24 ሰዓት ስትነፋረቂ ብትይ እኔ ምንም የሚነካኝ ነገር የለም። ግን እዚህ ጋር እናንተ እንደዚህ ስትሆኑ ብትታመሙ ማነው ውሃ ቀብሎ የሚሰጣችሁ? እኛ ያለነው ሰው ሀገር ነው። ስንት የሚያስጨንቀር አለ፣ ስንት ነገር አለ። ያ ተደርቦ እናንተ እዚህ ጋር ታመሽ አልጋ ላይ ብተኚ እንደው ማዳምሽ ታስታምምሻለች? እስኪ ንገሪኝ። አሁንም እነግርሻለሁ፣ እኔ አሁንም እነግራችኋለሁ ለራሳችሁ እንጂ ለእኔ አይደለም። በጣም እያየናችሁ ነው። በጣም እዛ ላይ ሆናችሁ ጸጉራችሁ ራሱ እብድ መስሎ፣ አንድ አለች ደግሞ በቪዲዮ እብድ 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 መስላ ማለት ነው። አይኗ በርበሬ መስሎ እያነባች ማለት ነው። በቃ ማበዴ ነው ስትል ሁሉ የነበረች አለች። ምንድን ነው የሚያሳብድሽ? ቆይ ምንድን ነው የተፈጠረ ነገር? እነዚህ ልጆች እኮ ዘና ብለው ፈታ ብለው ደልቀቅ ብለው ያማረ ቦታ ላይ ተቀምጠው እዛ አይታችሁታል ያሉበት እንኳን ቦታ እንዴት እንደሚያምር፣ ጥሩ አየር እየተቀበሉ።
ካሜራቸውን ደቅነው ተስማምተው እንደዚህ በይ እንደዚህ በይ እንበል እንበል ተባብለው መጥተው ነው ተለያየን ሲሉ እኮ ምንም ውስጣቸው ራሱ ምንም የማዘን ስሜት ሳይኖራቸው ነበር ሲናገሩ የነበሩት። የእናንተ እንደዚህ መሆን እኔ ምንድን ነው ነው ያልኩት። በቃ ምንድን ነው? እሺ ትወዷታላችሁ፣ ትወዱታላችሁ፣ ግን ታዝናላችሁ። አለቀ በቃ። የሚስተካከል ነገር ካለ ለማስተካከል መሞከር እንጂ የእናንተ ማበድ የእናንተ ምግብ አለመብላት ምንድን ነው ጥቅሙ? እስኪ ንገሩኝ። ምንድን ነው ጥቅሙ? የምትጠቀሙት ነገር ምንድን ነው? እነሱንስ የምትጠቅሙት ነገር ምንድን ነው? እኔ በጣም ግራ እየገባኝ ያለው ነገር ማለት ነው። ሲቀጥል ትናንትና እና ማርክ ማን ነው ኤፍሬም እና ብሩኬ የለቀቁት ቪዲዮ አለ። ሙሉ ቪዲዮ ለእናንተ ነው። በነገራችን ላይ እዚህ ጋር መታችሁ ለምታለቃቅሱ ሰዎች ይህን ቆም ብላችሁ ካሰባችሁ በቃ እነሱ ደህና ናቸው፣ እናንተ እንደዚህ አትሆኑ። ምክንያቱም ልናብድ ነው እያላችሁ ነበረ። ልናብድ ነው ማበዳችን ነው ስላላችሁ ማለት ነው። የሰሩላችሁ ለእናንተ ነው ከገባችሁ። በጣም ስልክ አያችኋል ችግራቸው ምንም ነገር እንዳይጠየቁ ስልክ ያጠፋሉ። ስልካችንን የዘጋ ነው ምንም ማለት ማውራት ስለማንችል ነው ምናምን የሆነ ነገር ሲፈጠር ስልካቸውን ይዘጋሉ። እኔ በጣም የሚገርመኝ ነገር ማለት ነው። እና ለምን ብሩኬ ጋ ማርክ ጋር ደውሉለት፣ ደውለውለት አያነሳም። መጀመሪያ ላይ በስንተኛው ነው አነሳላቸው። አንስቶ የት ነው ያለኸው ሲባል እሱ ራሱ ያለሁበት ቦታ መናገር አልፈለገም። በቃ ደህና ነኝ አልኳችሁ አይደል እንዴ? ምን አስጨነቃችሁ? ለምን የምትጨነቁት? እናቴም እንዳሰማ በቃ ደህና ነኝ ምናምን እንዴ አይደለም። እናት ቀርቶ እኮ የኢትዮጵያ ሕዝብ ሙሉ እኮ እየሰማህ ነው ያለው። ሙሉ አይደለም በእርግጥ ይቅርታ፣ ግን እየሰሙ ነው። በማንኛውም በተለያየ ሀገራት ላይ ያሉ ሕዝቦች እየሰሙ ነው ያሉት። አይደለም እናት ቀርቶ ማለት ነው። እና በጣም ነው የገረመኝ። ከዛ እንደዛም ብሎ ደግሞ ልክ እንትን ሲለው እየጠየቀው እያለ ጆሮ ላይ ዘጋው። ከዚህ መረዳት አለባቸው ይሄ ነገር ማለት ነው። ልንገራችሁም አውቀው ነው አውቅ በፍጹም እኔ እነ ሩታ እንደዛ ሲሆኑ የእውነት የእውነት ከሆነ እኔ አዝናለሁ። ቁም ነገር ማለት ነው። የእውነት ከሆነ አዝናለሁ። ግን የእነዚህ ልጆች ግን ማለት እውነት መስሎ አልታየኝም። በቃ ስላልታየኝ እኔ እናገራለሁ። ደግሞ እኔ ማለት ነው የሆነ የተነገረኝ ነገር አለ። እሱን ከሰሞኑ በደንብ አጣሪ ብያታለሁ ልጅቷንና ከሰሞኑ እነግራችኋለሁ ማለት ነው። ከሰሞኑ ማለት ነው። ቁም ነገር ብቻ ችግር የለውም። ግን እኔ በጣም የምታሳዝኑኝ እነዛ ሳይሆኑ የሚያሳዝኑኝ እዚህ ጋር መታችሁ የምታለቃቅሱ ልጆች፣ አታለቃቅሱብን፣ አታላዝኑብን። ለራሳችሁ ሆኑ፣ እሺ፣ ለራሳችሁ ሆኖ እነሱን ተዋቸው ተዋቸው። እኛ እኔ በበኩሌ በደንብ አውቃለሁ። በቃ ስለማቅ ምንም አይመስለኝም። እና ማርክዬ ማለት ነው ማርክ በሰላም ተመለስ፣ ሄሉዬ በሰላም ተመለሱ ማለት ነው። ታረቁ ማለት ነው። ከተጣላችሁም ደግሞ ታረቁ፣ ተስማሙ። ስለ እናታቸው የሆነ ነገር አለ ዝምድና ምናምን የተባለው ነገር በነገራችን ላይ እውነት ነው። ዝምድና አላቸው፣ ዝምድና አላቸው። ምክንያቱም እንኳንም አልተጋባን እንኳንም በዚህ ሰዓት ተለያየን ምናምን አለች ሄሉ ተብዬዋ ማለት ነው። እሺ ችግር የለውም ችግር የለውም። አይ መለያየት የለባችሁም እንዴ! ሰው እኮ በእህት በወንድምነት እኮ መቀጠል ይችላል። እናንተ እህት ወንድም አይደላችሁ እንዴ? እንዴ ወይ ጉድ! ወየ ወየ! እኔም ዝምድና እንዳይኖረኝ ከኤፋዬ ማለት ነው። አይ ከኤፍ እንኳን ዝምድና የለንም። ኤፍሻ ደግሞ ቆይ ምንድን ነው አንተ እንደዚህ እንደው ጭርጭር እኮ አልክብኝ። እንደው ሊያስረጅህ ነው፣ እንደው ሊያስረጅህ እኮ ነው ኤፍዬ። ብሩኬ ደግሞ እንዴት እንዳማረበት ብሩኬ ላድንቅ እስኪ። ብሩኬ እንዴት እንዳማረበት ከሀይሚ ጋር ፍቅር ከጀመረ ጀምሮ እናንተ እንዴት እንዳማረበት ልነግራችሁ አልችልም። በዛ ላይ ደግሞ ቁምጣ ሲያምርበት፣ ቁምጣ የእኔው ቁምጣ እንኳን ቢለብስ እግሩ ቀጭን ይመስለኛል። የኤፍሬም እግር ቀጭን ነው፣ ቁምጣ አያምርበትም። ይሄ ግን ቁምጣ በጣም ነው የሚያምርበት እና አለባበስ ምናምን ራሱ ተመችቶኛል። የእኔ ሸበላ ማለት የሀይሚ ሸበላ ወንድሜ ወደሚቀጥለው ሲሄድላችሁ ማለት ነው ስለነ ሩታዬ ነው። ስለነ ሩታም ትንሽ ነገር ማለት እፈልጋለሁ። ሩታ እንግዲህ ትናንትና ወደ ሸገር ሄዳለች ማለት ነው እና ሲላቀሱ ነበረ። አብርሽም በጣም ውስጤ ፈራ ብሎ ሲያለቅስ ነበረ። አክስትየዋም ደግሞ ትንሽ ችግር አለ ብቻ ያስፈራል የሆነ የሆነ ነገር እያለች ነበርና እኔ አንድ ነገር ማለት ልፈልግ እስኪ፣ ሩታና አብርሽ በአሁኑ ሰዓት ምንም የሚለያቸው ነገር የለም ብዬ ነው የማስበው። ምክንያቱም ሩታዬ የአብርሽ ቤተሰቦች በጣም ደስ ብሏቸው ወደዋት ተቀብለዋታል። አብርሽንም ደግሞ የእሷ ቤተሰቦች እንደሚቀበሉት ተስፋ አደርጋለሁ። እርግጠኛ ነኝ ያው ይከታተላሉ ብዬ አስባለሁ። በአሁኑ ሰዓት social media የማይከታተል ሰው የለም። እና ግን አብርሽ ማልቀስ የለብህም። አንተ ምን ሆነክ ነው? ሩታ እኮ እዛው ናት፣ እዛው ጎንህ ናት ያለችው። ብትናፍቅህ እንኳስ ሄደህ እኮ ማግኘት ትችላለህ። እኛ አለን አይደለ እንዴ? ባህር አቆራርጠን ቤተሰቦቻችንን ስንት ነገር ጥለን ሰው ሀገር ላይ የተሰደድን፣ ሰው ሀገር ላይ ስንሳደድ እንኳስ እንደዚህ አልተላቀስንም ማለት ነው። የእውነት አንተ ይሄን ያክል እንደዚህ ማልቀስ አንዳንድ ጊዜ ፈጣሪንም አይን እንደው እንደ መውጋት ነው ብዬ ነው የማስበው። እና ፈጣሪህን አመስግን። እንደዚህ መሆን የለብህም። ምንም ነገር አይፈጠርም በመሀላችሁ ማለት ነው። እረፍት እኮ ነው የሄደችው አይደለ እንደ እረፍት ስለሄደች ምንም የሚያስፈራ ነገር የለም። ምንም ማለት ነው። አንተ እኔ ለምን እንዳለቀሰ ራሱ ግራ ገብቶኛል። ይሄን ያክል ብዙም የሚካበድ ነገር አይደለም ብዬ ነው የማስበው የእነሱ ጉዳይ። ብዙዎቻችሁም እያካበዳችሁ ነው ያላችሁት። ይሄ ማልቀስ ምናምን ብዙም እንደዚህ አትሆኑ። የእውነት ነው የምላችሁ። አንዳንድ ጊዜ እንደዚህ ስናማረር የሆነ ነገር ይፈጠራልና አሁን እነዚህ ልጆች ሰላም ነው ያሉት፣ በቃ ሰላም ነው ያሉት። ምንም በመሀላቸው የሚገባ ነገር ያለ አይመስለኝም። ቤተሰብ ራሱ ቢሆን አይ ቤተሰብ ምናምን ምክንያት ነው ባካችሁ። ቤተሰብ ፈጽሞ ከዚህ በኋላ አይለያቸውም እነሱን ሌላ ነገር ካልመጣ በስተቀር። የእነዚህ ደግሞ አልቋል፣ በቃ ያለቀለት ጉዳይ ነው። አንድ ቤት አሁን ተፈራርመው መግባት ነው የቀራቸውና መጥፎ ነገር ባናስብ ጥሩ ነው። ሩታዬም ደግሞ በሰላም ሄደሽ በሰላም ተመለሽልን። ሳምንት ማለት ደግሞ 2 ቀን ናት፣ 2 ቀን ናት። ደግሞ በጣም እንትን እንደዚህ ራቅ ያለ ወደ ክፍለ ሀገር ምናምን ቢሆን okay ሊያሳስብ ይገባል። ትራንስፖርት አይገኝም እንዴት ሄጄ ምናምን። ከቡታጅራ አዲስ አበባ አሁን ባለመኪና ነክ ሄደህ አይታት ጠዋት ሄደህ ምሳ በልተህ ምናምን ከሰዓት መመለስ የምትችልበት chance አለክ እና ብዙም እንትን አትበል ነው የምለው አብርሽ። ለማንኛውም በሰላም እንደምትመለስ ተስፋ አደርጋለሁ። ውድ ቤተሰቦች የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። የማዳም ቅመሞች ግን አስቡበት፣ ከለቅሶ ቤት ውጡ እሺ።
ተሰርተሽ የደራ ልጅ በይ።